በዚህ ዘመንና በዚህ ትውልድ ያልተጠበቁ ክስተቶች ብቅ እያሉ ነው። ሀገርን ከሀገርነት ወደ ሰፈርተኛነትና ወደ መንደርነት ለመቀየር ትንቅንቅ ተጀምሯል። በአንድ ሰፈር አብሮ እድርተኛ የነበረ ማህበረሰብ ዘር እየቆጠረ፣ ዘር እየመዘዘ እርስ በርሱ የሚጨራረስበት ድግስ እየተሰናዳለት ነው። በአንዳንድ አካባቢዎች ይኸው ድግስ እየተቀመሰ ዜጎቻችንን ወደ ሞት እየወሰደ ነው። የአያትና የቅድመ አያት ታሪክ እየቆፈሩ አዲስ ታሪክ ለመጻፍ የሚፈልጉ ኃይሎች የኢትዮጵያን የእስካሁን ዘመን የሐሰት ትርክት አድርገው የእነሱን ድርሰት በመጻፍ ላይ ይገኛሉ። የዘር ማንዘር ቆጣሪዎች ገለው ይጨፍራሉ። የሰው አንገት አርደው ጀብዳቸውን በየስልካችን ይልካሉ። ሬሳ ገደል እየወረወሩ ጉሮ ሸባ ይላሉ። በሜንጫ እየቀጠፉ እስክስታ ያወርዳሉ። ይሄ ሁሉ ሲሆን ከሕግ በላይ የሆኑ ጉልበተኞቹ ራሳቸውን ከሰማይ በታች ከመንግስት በላይ አድርገው በፈለጉት ዜጋ ላይ እንዲፈርዱ መረን እየተለቀቁ ነው። ተስፋ የተጣለበት የኢትዮጵያ ትንሣኤ በአክራሪ ጽንፈኞች ሊጨናገፍ፣ ተስፋችን ሊጨልም የግድ እየሆነ ነው። አሁን እነዚህ የጥላቻ አምላኪዎች በሁለት የመጫወቻ ካርድ በዘርና በሃይማኖት ህዝብን ከህዝብ እየከፋፈሉ እርስ በርስ የማባላትና የማጨራረስ የጭካኔ ተግባር በመፈጸም ላይ ይገኛሉ። የዘር ጥላቻቸው ደግሞ በአማራ ላይ የተመሰረተ፣ በአማራነት ላይ የተዘመተ፣ የአማራ ተወላጆች ከየአካባቢው ማጽዳትን መርህ ያደረገ የጥፋት ተልእኮ ነው። የአማራው ማህበረሰብ በምን ኃጢአቱ እንደሚቀጣ፣ በምን ኃጢአቱ እንደሚቀጠፍ፣ በየትኛው ጎዶሎነት ከኖረበትና ካደገበት ቀዬ እየተፈናቀለ እንደሚሰደድ ምክንያቱ አይታወቅም። የዛሬው የአማራው ትውልድም ሆነ በየዘመኑ ያለፈው የአማራው ማህበረሰብ እንደሌላው ኢትዮጵያዊ በድህነት ሲማቅቅ የኖረ፣ ከሌላው የኢትዮጵያ ማህበረሰብ የተለየ ሕይወት የሌለው፣ በዝቅተኛ ኑሮ ዘመኑን ሲገፋ የኖረ ህዝብ ነው። የአማራው ህዝብ ከሌላው ህብረተሰብ በተለየ ጠግቦ ያላደረ፣ ዛሬም ጭምር በአነስተኛ ጎጆ ኑሮውን የሚገፋ፣ ከሞፈርና ቀንበር ያልተላቀቀ ድሃ ህዝብ ነው። ከዚህ ህዝብ የወጡ የአማራ ልጆች፣ ከዕለት ጎሮ ማለፍ ያልቻለ እንጀራ እየቀመሱ ያደጉ የአማራ ዜጎች ምን ኃጢአት ሰርተው ነው ጭካኔ የሚፈጸምባቸው? በሌላው ህብረተሰብ ላይስ ምን ጉዳት አድርሰው ነው ያፈሩትን ጥሪት እየተነጠቁ ንብረታቸው እየተዘረፈ ከየአካባቢው የሚፈናቀሉት? በምንስ ምክንያት? ኢትዮጵያ ከነድህነቷ እስከ ዛሬ እንደ ሀገር ለቆየችበት ሁኔታ አማራነት የአንድነቷ ጠበቃ ሆነ እንጂ መቼ እንቅፋት ሆኖ ነው ዛሬ እንዲወገር የታቀደው? የአማራው ማህበረሰብ ምንም አይነት ሃይማኖት፣ የትኛውም አይነት ዘር ካላቸው ወገኖቹ ሁሉም ባሉበት ቦታ ተከባብሮ በመኖር፣ በሁሉም የኢትዮጵያ ክልል በመኖር የእሱን ቁጥር ያህል የታለም? ጋምቤላ ሆነ ቤንሻንጉል፣ ሶማሌ ሆነ አፋር፣ በመላው የሀገሪቱ ክልሎች ኢትዮጵያዊው አማራ ከሁሉም ጋር ተዋልዶ ተከባብሮ ከመኖር በስተቀር አማራነት ለየትኛው ዘር ለየትኛው ክልል ነው እንደ ጠላት ተቆጥሮ ዱላ የሚዘንብበት፣ ሞት የሚደገስለት? የዲያብሎስ መልእክተኞች፣ ሰይጣናዊነትን የወረሱ በእልቂትና በሞት የሚሳለቁ እርጉሞች ሕዝብን ወንድሜ ብሎ አምኖ በየክልሉ ጎጆ ሰርቶ በኖረ ከአካባቢ ያስወጣ ብለው አማራውን እያፈናቀሉ ሲጨፍሩ፣ ሕግ ባለበት ሀገር ይህንኑ ኃጢአት የዘፈን ክሊፕ ሰርተው ሲያሰራጩ አይቶ ዝም ማለትስ እንዴት ይቻላል? በተለያዩ ክልሎች በየዩኒቨርሲቲው በአማራነቱ ብቻ መውጫ መግቢያ አጥቶ የሚሰቃየው የአማራ ወጣት ማን ነው የሚደርስለት? ልጆቻችንን ብለው የሚጮሁ እናቶችስ ማን ነው እንባቸውን የሚያብሰው? የአማራ ክልል እስከምን ድረስ እየሄደ ነው? ይሄ የማያበራ ጥቃትስ መቼ ነው የሚቆመው? ሂርና ላይ ከተሰባበረ አውቶቡስ አምልጠው የተደበቁትንስ የአማራ ልጆች ማን ነው የት ናቸው ብሎ የሚጠይቃቸው? እየጎመዘዘንም ቢሆን የምንጋተው ሀቅ አንድም ሰው በማንነቱ በተደጋጋሚ ሲጠቃ በቃ ያለ ማለት ተጠያቂነትም አለው። ስርዓት አልበኝነት ጎሽ የሚባል ነገር አይደለም። ገጀራ ይዘው የሚመጡ ቡድኖች አሉ ብለው ሌሊት ቁጭ ብለው አፍጠው የሚያድሩ ተማሪዎች ባሉበት ሁኔታ እኛ አለንላችሁ የሚል ኃይል ከሌለ በሕይወት የመኖር ዋስትናውስ ምንድን ነው? ይሄ ለአማራም ብቻም ሳይሆን ለጋምቤላውም፣ ለኦሮሞውም፣ ለቤንሻንጉልም ተማሪዎች ደህንነት፣ ዜጎች ለመማር የሚያስችል የደህንነት ሁኔታ እንዲፈጠርላቸው መስራትን የሚጠይቅ ነበረ። በዘር የሚጫወቱ ቁማርተኞች በነጋ በጠባ የከፍተኛ የትምህርት ተቋማት ላይ እንደሚያነጣጥሩ ለመንግስት መንገር ለቀባሪው እንደማርዳት ነው። ስለ ሰላምና ፍቅር አውርተን የሚሰማ ጠፍቶ አሁን የደረስንበት ገጽ ሀገርንና ሕዝብን ከእልቂትና ከጥፋት እንዴት መታደግ እንደሚቻል ነው። አብሮ ከመኖር ይልቅ ከኔ ክልል ውጣልኝ የሚባልበት ሁኔታ ላይ ነው ያለነው። ከሀገር ይልቅ ክልሌ፣ ከክልል ይልቅ ወደ መንደርተኛነት እየተሸጋገርን ነው። ይሄ ደግሞ ስርዓት እንዲይዝ ጉልበት ካልተጨመረበት የውጣልኝ ተረት ያጠፋናል እንጂ አንድ አያደርገንም። ትናንትና እንደ ቀልድ የታለፈው የቡራዩ አሰቃቂ ጭፍጨፋ ገጹ እንዳይገለጥ ቢሸፋፈንም እዚያ ከተፈጸመው አሳዛኝ አደጋ ግን አልተማርንበትም።
በአማራውና በደቡብ ማህበረሰብ ወገኖቻችን ላይ የተፈጸመው ትራጀዲ በተጠናከረ መልኩ በሌሎች አካባቢዎችም ተፈጽሟል። አማራና የጋሞ ማህበረሰብ ወገኖቻችን ውጡ ተብለው ተወግረውበታል። ይህንን የውጡልኝ ዘመን እሽሩሩ እያልን ስናባብል ነገ ደግሞ ሌላ አሳዛኝ መርዶ ከሌላ አካባቢ እንደማይነገረን ዋስትና የለንም። የዓለማችን አሸባሪ ኃይሎች በእስልምና የሃይማኖት ስም ተሸሽገው ብዙ ሀገራትን ከሀገርነት ወደ አመድነት የቀየሩበትን ስልት ወደ ኢትዮጵያ ይዘው ገብተው ከሰው አንገት ላይ የክርስትና እምነት ተከታዮች ላይ የታሰረ መስቀልና ክር ሲበጥሱ ከማየት የበለጠ ምን የገዘፈ ሰይጣናዊነት አለ? ይሄ የዘርና የሃይማኖት ጉዳይ ኢትዮጵያና ኢትዮጵያውያንን ለማለያየት አጀንዳ ሆኖ ጽንፈኛና አክራሪ ኃይሎች አቧራ እያስነሱበት ነው። በዚህም የሃይማኖት አጀንዳ ከ25 በላይ ቤተ እምነቶችን አቃጥለውበታል። የእምነቱ ተከታዮችንም እንደ ቅጠል አርግፈውበታል። ለዚህም በቀዳሚነት እየተጠቃ ያለው በአብዛኛው የሚጠቃው ኢትዮጵያዊው አማራ ነው። በነገራችን ላይ የአማራው ማህበረሰብ ትውልድ በተቀያየረበት ዘመንም ሁሉም አካባቢ እንደመኖሩ መጠን ከሁሉም ጋር ተከባብሮ በሐዘኑም ሆነ በደስታው ተካፍሎ የመኖር የዳበረ ባህልና ልምድ አለው። በሃይማኖቱም ከእስልምና ሃይማኖት ተከታዮች ጋር አብሮ በመኖር ዘመን ያስቆጠረ ታሪክ አለው። ታዲያ መቼና ከየት የመጡ የእስልምና አክራሪዎች ናቸው የክርስትና ቤተ እምነቶችን በማቃጠል ያለኛ እምነት የለም ብለው የሚያቅራሩት? እነዚህ ኃይሎች ሀገርን ለማፈራረስ ሕዝብን ለመነጣጠል ካልሆነ በስተቀር በዚህ የሚያገኙት የፖለቲካ ትርፍስ ምን ያህል ነው ብለን ሚዛን ላይ ብናስቀምጣቸው አንዳችም የሚሰፈር ነገር የላቸውም። ከአማራነት ጋር የተጠናወተ ሰይጣናዊ አስተሳሰብ ምን የሚሉት ነው? ኢትዮጵያዊነት ያለ አማራነትን የማሰብ፣ ኢትዮጵያዊነትን ያለ ጋምቤላ የማሰብ በሽታስ የት ድረስ ያስኬዳል? አሁን የእንቅልፍ ሰዓት አይደለም። ኢትዮጵያን የገጠማት የአክራሪዎች የዘረኝነት በሽታን ወደ ካንሰርነት ሳይሸጋገር የመታገያችን ሰዓት ነው። ጊዜ የለም። አንድ ሆኖ እልህ አስጨራሹን የደቃቆች ህልም ማክሸፍን ይጠይቃል። ይሄ በየስብሰባ አዳራሹ ያንን የተለመደ አሰልቺና ደንቋሪ ስብሰባ በማድረግ የሚታከም አይደለም። ከቃላት ጨዋታ ባለፈ በሃይማኖትና በዘርህ መጥቶ ሊያጨራርስ የተዘጋጀውን አክራሪ ኃይል አከርካሪውን የመስበር ጥንካሬን ይጠይቃል። የእስልምናና የክርስትና እምነት ተከታዮችም ሆኑ የሃይማኖት መሪዎች በመካከላቸው የገባውን ጽንፈኛ ኃይል የሚታገሉበት የመጨረሻው ሰዓት ይሄ ነው። ከኢትዮጵያዊነት ውጪ የመዳኛ ቦታም የመዳኛ ሀገርም የለም። ከኢትዮጵያዊነት ውጪ የትኛውም እምነት የሚጠለልበት ሀገር የለም። አሁን ባገኙት ክፍተት በየትኛውም አካባቢ ያለ ኃጢአቱ የወረወሩት ሬሳ እንደ ሬሳ ቆጥረው ያሸነፉ የሚመስላቸው ካሉ ተሳስተዋል። ዘርህ አማራ ከሆነ፣ ዘርህ ትግራይ ከሆነ፣ ዘርህ ኦሮሞ ነው ብለው የቀጠፉት ወገናችን ለኢትዮጵያዊነቱ የከፈለው ዋጋ ስለሆነ ነገ ጀግና ሆኖ እንዘክረዋለን። ዛሬ አርፎ ከተቀመጠበት በሰላም ከኖረበት ቀዬ ተፈናቅሎ ፍዳውን የሚቆጥረው ወገኔ ዛሬ ራሱ በከፈለው የህይወት ዋጋ እኛ ድራፍት እየጠጣን ሞት ቤታችን እስከሚገባ እየጠበቅን ከሆነ እጅግ በጣም ተሳስተናል። የኢትዮጵያዊነት ወግና ማዕረጉ አንደኛው ወገን ሲሞት ለምን ብሎ መጠየቅና መታገል ነው። ሀገርህ በመፍረስና በመዳን መካከል መሆኗን ካልተረዳ ቤትህ ሲደርስ ይገባሃል። በዘርና በሃይማኖት መጥተው የእልቂት ነጋሪት ለሚጎስሙ ኃይሎች ፊት ከሰጠህ አንተም እንደ ሶርያኖቹ ሰው ሀገር ልጅህን አዝለህ ትለምናለህ ወይ መንገድ ላይ ትቀራለህ። ሀገርህ ከነ ክብሯ እንድትኖር የምትፈልግ ከሆነ የሰይጣኖችን መንገድ ዝጋ። በ47 ስብሰባና ዲስኩር የኢትዮጵያ ትንሣኤ አይገኝም። ከአንገት ላይ የእምነት ክርህን በጥሶ ከሚጨፍር ጭራቅ ጋር አብረህ ገበታ ላትቆርስ ትዕግስት እስከ መቼ? አክራሪነት በጭራሽ ሰብአዊነት የለውም። በሞት ድግስ ጮቤ የሚረግጥ፣ በንጹሐን ዜጎች እልቂት ከበሮ የሚደልቅ፣ ጭካኔ የሚያስፈነጥዘው፣ ሰውን በአሰቃቂ ሁኔታ መግደል የሚያፍለቀልቀው ኃይል ነው። ይሄ ኃይል መርዙን እየተፋ ሊበክለን ተዘጋጅቷል። መቼም ጊዜ በኢትዮጵያና በኢትዮጵያዊነት ላይ ይሄ እንደማይሰራ የምንታገልበት ካልሆነም ሞተን ሀገርን የምናድንበት ጊዜ ላይ ነው ያለነው። ይሄ ለአማራም ይሁን ለኦሮሞ፣ ለትግሬም ይሁን ለአፋር አይጠቅምም። የመጨረሻ ግቡ ሀገርን አፈራርሶ ሕዝብ ፍራሹን ተሸክሞ በስደት እንዲኖር ማድረግ ብቻ ነው። ሌላው ሀገር ያየነውን አሳዛኝ ትራጀዲ እኛ ሀገር ላይ በመፈጸም ሕዝብ የማያበራ እንባውን እያነባ እንዲኖር ማድረግ ነው ግቡ። ይሄ ከመምጣቱ በፊት መንግስትና ሕዝብ ከ11ኛው ሰዓት በፊት የሚከፈለውን መስዋዕትነት ከፍለው አክራሪዎቹ የያዙትን ስለት ከነእጃቸው ሊቆርጡ ይገባል። ይሄ ሀገርንና ሕዝብን እየጨረሰ ያለ የደንቆሮች አስተሳሰብ፣ የሰው አንገት እየቆረጠ ይህንን ወሬ አሳንሶ ማየት፣ ለምን በ social media ታየ ብሎ ሚዲያውን መውቀጥም አያስፈልግም። የችግሩን መጠን በዚህ መልኩ ካልታየ እያቀለሉ ማየት የየትኛውንም ወገን ህልውና የሚያከስምበት ደረጃ ላይ መድረሱን አለማመን ነው። እውነትን መጋፈጥ ወይም እውነትን መከለል አያዋጣም። ሞትን እኛ ብንደብቀው የዚህ አደጋ ሰለባ የሆነ ቤተሰብ ዘላለሙን ያለቅስበታል። ከብልጽግና በፊት በህልውናችን የመጣ የዘረኞች ሜንጫ ወደ ቦታው መመለስ አለበት። ዘረኝነትን የሚያቀነቅኑ ኃይሎች እኮ በአደባባይ ነው እየተናገሩ ያሉት። ህዝብና ህዝብን የሚነጥል ዲስኩር የሚያደርጉት በሚዲያ ነው። ከነሱ በመነጨ ንግግር የሚተላለቀው ህዝብ የደረሰበትን ሰቆቃ ሌላው ህዝብ ካላየ የአደጋውን መጠን እንዴት ሊረዳ ይችላል? የኢትዮጵያ ብሮድካስቲንግ ኤጀንሲ በሃይማኖትና በብሔር የሚካሄዱ ገደብ ያለፉ ቅስቀሳዎችን ሲካሄዱ እርምጃ የማይወስድበት ምክንያትስ ምን ይሆን? በደል ሞልቶ እየፈሰሰ፣ ስርዓት አልበኝነት እየነገሰ መንግስት የሚደርሰው ሬሳ ለማንሳት ከሆነ፣ የመከላከያና የጸጥታ ኃይል የህግ የበላይነትን ከማረጋገጥ ይልቅ በመግለጫ የሚዘልቁ ከሆነ መጨረሻችን ምን ሊሆን ነው? ሀገራችን አሁን ለገባችበት ተስፋ አስቆራጭ ሁኔታ ህዝብ ተቃውሞውን ማሰማት እንዲችል ካልተፈቀደ፣ ቤተ እምነቶች አደባባይ ወጥተው መጮህ ካልቻሉ፣ በሰላማዊና በሰላማዊ መንገድ መታገል እድል ካልተሰጠ በሜንጫና በገጀራ የመጡ ኃይሎችን ማን በቃ ይበላቸው? መንግስት በዚህ ወቅት ከምንም በፊት ቅድሚያ ሰጥቶ ሊሰራበት የሚገባው የዜጎች ህልውና ላይ በተደቀነው አደጋ ላይ መሆን አለበት። በመኖርና ባለመኖር መካከል ለሚኖር ህዝብ እንዲረጋጋ ለማድረግ ከቃላት በፊት መሬት ላይ የወረደ ተግባር እንዲሰራ ይጠበቃል። ይህ በዋዛ ፈዛዛ ከታለፈ በየቀኑ መርዶ መስማትን መለማመድ አለብን። ኢትዮጵያና ኢትዮጵያዊነትን ወደ ተረትነት ለመቀየር ለተዘጋጁ ኃይሎች አንድ ነገር አስረግጠን መናገር አለብን። ኢትዮጵያዊነቱን የሚጠላ አማራ፣ ኢትዮጵያዊነቱን የሚጠላ ኦሮሞ፣ ኢትዮጵያዊነቱን የሚጠላ ትግሬ፣ ኢትዮጵያዊነቱን የሚጠላ በየትኛውም ክልል ያለ ማህበረሰብ የለም። ኢትዮጵያዊነት ከሁሉም ዘር በላይ ነው። የሞተው ሞቶ የኢትዮጵያ ትንሣኤ መቼም ጊዜም ቢሆን አይቀርም። ለአንድነቱ ቀናኢ የሆነ ህዝብ ድህነትን ተለማምዶ ይኖራል እንጂ በሀገሩ ክብርና በሀገሩ አንድነት ላይ ውርደትን አይለማመድም። እስከዚያው ፈጣሪያችን ከመዓቱ ይሰውረን።
ሀገራዊ፣ አህጉራዊና ዓለም አቀፋዊ ትኩስና ወቅታዊ ኩነቶች፣ አነጋጋሪና አንገብጋቢ ክስተቶች የአውድማ አጀንዳዎች ናቸው። በየቀኑ ከሰኞ እስከ ቅዳሜ በእውቀት የጠለቀ፣ በመረጃና በማስረጃ የታጠቀ ትንተና ይደረግባቸዋል። አውድማ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ሃይማኖታዊ ጉዳዮች በጥልቀት ይዳሰሳሉ። አውድማ ላይ ሁሌም መኸር ነው። የክስተቱ ክምር ይናዳል። ነገር እንደ ሰብል ይታሻል፣ ይፈተጋል። ፍሬው ከእንክርዳድ ይበጠራል። ፍሬውም ለገበያ አበቁም ለመኖ ይቀርባል። ስንስማማም ሆነ ሳንስማማ እንነጋገር በአውድማ። አውድማ።
ከዚህም ከዚያም ስለ ኢትዮጵያ ማን ምን አለ፣ ማን ተነበየ፣ ማን ጠነቆለ ብለን የፖለቲካው ዓለም ሰዎች፣ የጥበቡ ዓለም ቀንዲሎች፣ ጦማሪያን፣ ከያኔዎች የጻፉትን የተናገሩትን ከያለበት ፈልፍለን ከምድር ሰማይ አስሰን ወደ እናንተ እናቀርባለን። በከዚህም ከዚያም ዝግጅታችን ፖለቲካ ነው ብለን አንፈራውም፣ እምነት ነው ብለን አንተወውም፣ ኢኮኖሚውን ጭራሽ አንለቅም፣ ማህበራዊውንም አንዘነጋም። እናንተ ብቻ ታደሙልን፣ ከዚህም ከዚያም በሉልን።